ተንኮለኛዋና ተንኮል የማይሰለቻት የእንጀራ ልጇን የምትመርዘዋ ማህሌት ጨካኟ ሴት በአሁን ሰዓት ላይ የብሩክን መደብደብና በሉላ ፍቅረኛ ወይም ዝና በሚባለው መመታት በጣም አስደስቷታል። እሷ በጣም እየፈለገች የነበረችው ብሩኬ የሆነ ነገር ሆኖ ሀብትና ንብረቱን መውሰድ ስለሆነ ሀሳቧ እየተሳካላት ይገኛል። ብሩክ ሞገስን እንዴ እድሜክ እኮ እየሄደ ነው ጓደኛዬ፣ እኔ ምሳሌን ብቻ አንዴ አሳክሜ ልምጣ እንጂ ሚስትማ ታገባለክ ብሎታል። ሞገስም አይ ብሩክ፣ ሁሉም ሴት እኮ አንድ አይደለም፣ ሉላ የምትባለው ደግሞ ሞታለች፣ ከልቤ ተሞተች ቆይታለች። የሞተ ሰው እንዴት ተመልሶ ይመጣል? አንተ እስኪ አንድ ነገር ልጠይቅክና የምሳሌ እናት ወይም ሃይማኖት በጣም ቆንጅዬና ለአይንክ ማረፊያ የምትሆነዋ ልጅ ጥላልክ ብትሄድም በሷ ምትክ መሀሌትን ብታገባም አሁን ላይ እንደ ሃይማኖት ትሆንልካለች ወይ? እኔ በጣም ያንተ ግርም የምትለኝ ምንም ነገር ቢፈጠር ስለ ሚስትክ አታወራም ብሎት ነበረ። በጣም ይሄ ትልቅነትክንና ብልህነትክን ነው የሚያሳየኝ ብሎታል ሞገስ። ብሩክም ኧረ እድሜክ እየቆሰቆስከው ነው፣ የሉላን ስልክ ታለክ ስጠኝ፣ እኔ አውራታለው ያለችበትን ሁኔታና ምን ላይ እንደሆነች ለአንተ ፍቅር ታላት መቼም ቢሆን እህል ውሃ ታላችሁ አትለያዩ ብሎት ነበር። ሞገስም እሽት አልክ ይኸው ስልኳን እሰጥካለሁ ብለው ተቀጣጥረው ተለያይተዋል። ኤፍራታ ማህሌትን እንዴ ኤፍራታ ሞገስ ተቀየረ እንዴ ብላ ብሩክ ተቀየረ እንዴ ብላ ብትላትም አዎ ብሩክ ተቀይሯል። በጣም የገረመኝ እንዲህ ይታለላል ብዬ አልገመትኩም ነበረ፣ ግን አሁን እየለመድኩት ነው። መታለሉ በጣም ገርሞኛል ብላለች። አሁን ላይ ግን ሞገስንና ብሩክንም ሆነ ለመበቀል እንጂ ከነሱ ጋር ፍቅር የሚባልን አላስብም። ይሄን ቤት ግን ለቅቄ አልወጣም ብላታለች ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ? የቲጂቱ ቤተሰቦቼ ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ sub like በማድረግ ቤተሰብ የሆኑ ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ሰውረ ይሰውራችሁ ካስመሳይ ሰዎች ፍቅር ሰላም ቤታችሁ ይግባ። ሀዘን ችግር አይንካችሁ እላለሁኝ። እንግዲህ የምሳሌ ድራማ ላይ ብሩክ ስለ ምሳሌ ምን ያህል እየጓጓና ድናለት ከልጆች እኩል ሆና ምንም መድኃኒት ሳትጠቀም በሰላም ወጥታ በሰላም እንድትገባለት ስቃ ቦርቃ ተጫውታ እንዲያያት ፍላጎቱና ምኞቱም ስለነበረ ወይኔ ልጄን እጄ ላይ ላጣት ነው በገዛ ገንዘቤ ሞገስም ችላ ብሎኛል እያለ በጣም ሲጨነቅና ሲያስብ በነበረበት ሰዓት ቅድስት ተጎኑ ሆና አይዞህ ጋሼ ምሳሌ ምንም አትሆንም፣ ትታከማለች፣ በፈጣሪ ተስፋ አድርግ፣ ፈጣሪ እኮ አለ እያለችው ነበረ። ብሩክም አይ ቅድስት አንቺ እኮ እኔን ለማጽናናት የምትናገሪው ቃላት ነው እንጂ ሞገስ ነገ ዛሬ እያለ ገንዘቡንም ይሰጠኝ አልፈለገም፣ ምን እንዳሰበ ግን አላውቅም ብሏታል። ቅድስት ስለ እነሱ ሁኔታ በጣም ስለምታውቅና ያው ይሄንን እንደዚህ ሰምቻለሁ ብላ ከዚህ ቀደም ለብሩክ ደፍራ ለመናገር ባትችልም ተነገረቻት ደግሞ የግድ ተነገረችው ደግሞ የግድ ማስረጃ ስለሚያስፈልግ እዛ ጋ ነገሮችን እንዳታምን እያስመሰለችና ቅድስት ውሸታም መሆኗን ለማሳወቅ መሀሌት ነገሮች እኔ ያልኩት እንጂ እሷ የምትለው ውሸት ነው፣ እኔ እናንተን ለማለያየት ነው እያለች ብሩኬን በጣም እያታለለችውና ምሳሌን መድኃኒት ራሱ ከሰጠች በኋላ የተመረዘ ምግብ በደንብ ሳትሰራ ሰታት ነው እያለች በጣም ነበረ ቅድስት ላይ ጫና ስትጨምርባትና ጫና ስታረግባት የነበረው። በመጨረሻ ግን የመሀሌት እውነት ተጋልጦ ያው ቅድስትንም በማሳገትና በማስወጋት ላይ እንደነበረች ይህንንም ብሩክ አውቆ ጠርጥሮ ከቤት አስወጥቷት መሄጃ መውደቂያ እንደሌላት እንግዲህ ተማጽናው ለምናው ለአንድ ሰሞን ገብታ ነበረ። ያው አሁን ተቀይሬ ያለው የድሮዋ ማህሌት አይደለሁም። በዚህ ጉዳይ ላይ አስመስለሽ መኖር አለብሽ ከዛ ቤት እንዳትወጪ ስላለቻት እህቷም ኤፍራታም ማለት ነው። በዚህ ጉዳይ ላይ አንደኛ እየገፋፋቻት የነበረችው ኤፍራታ እንደሆነች ሁላችንም እናውቃለን ማለት ነው። ድፍረቱን እየሰጣቻት የነበረው በመጨረሻ ሞገስ ጓደኛው እየሰራ ያሉት ከማህሌት ጋራ አብሶ በምሳሌ ከዚህ ምድር እንድታልፍና እንድትሞት እያረገች ብር ብቻ እያሳየከው ነገ ዛሬ እያልክ ምሳሌ ስትሞት ግን አልገዛውም ብለክ ትክደዋለክ እንዳለችውም ሞገስም የማህሌትን ቃል ሰምቶ ብዙ ጊዜ ብሩኬን ሲያንከራትተው በነበረበት ሰዓት መጨረሻ ኤፍራታ ሁሉንም ነገር ነግራው ነበረ። ብሩክ ያው እሳት ጎርሶ ወደ ሞገስ በሄደበት ሰዓት አንቆት እኔን ነው ወይ የምታታልለው? ልጄ እንድትሞት እስከ ዛሬ ነገ ዛሬ እያልክ ቀኖችን ስትገልና ስታራዝም የነበረው አሁን ደርሼበታለሁ ስለማታቀኝ ነው ብሎ አንቆት ነበረ። በዛም መሀል በጣም ተጸጽቶ ይሄን ጉዳይማ ብሩኬ አውቆታል፣ ከእንግዲህ ጥሩ ሰው መሆን አለብኝ፣ እኔ ክፋትን የተማርኩት በሉላ ስለሆነ አሁን መልካም መሆን አለብኝ፣ ሁሉንም ነገር ትቼ ወደፊት ነው እንጂ ወደ ኋላ መመለስ የለብኝም። የመጣው ይምጣ፣ ነገሮችን እጋፈጣለሁኝ። ብሩክ እውነቱን ይወቅና እንዳይኑ ብሌን የሚሳሳላትን ምሳሌን ማሳከም አለበት ብሎ ከራሱ ጋር ከተማከረ በኋላ ቀጥታ ለማህሌት ቢነግራትም ማህሌት አብደክ መሆን አለበት እንጂ እንዴት ይሄንን ታረጋለክ? እንዴት ወደ ፊት ትሄዳለክ? ወደ ኋላ መመለስ ነው እንጂ ጊዜ ስጠውና ምሳሌ እስከምትሞት አሁን ተዳክማበታለች። ይሄን ነገር ቢሰማ የሚተውክ ይመስልካሉ እያለች ብትለውም ሞገስ ግን አርፈሽ ከተቀመጥሽ ከብሩክ ጋራ ትዳርሽን ቀጥይ፣ እንደዚህ አይነት እብደትና እንደዚህ አይነት አስጸያፊ ነገሮችን መቀጠል አልችልም፣ ፈጣሪ ሲቅር የሚለኝ ይመስልሻል ወይ? አሁን ግን አጠገቤ እንዳትደርሺ በቃኝ ብሎ ማህሌትን ከራሱ አስወግዶ አባሯታል። ማህሌት በጣም በሞገስ ልቧ አዝኖ አሁን ላይ ሞገስ ላይ በቀልን እና ሌላ ተንኮል እየጠነሰሰች ትገኛለች። ብሩክ ግን በዚህ መሀል ሞገስ ይቅርታ ስለጠየቀው በቅርብ ቀን ሄደው እንደሚፈራረሙና ያው የሽያጩን ሁኔታ ውል እንደሚጻጻፉ ተነጋግረው ብሩክ በአሁን ሰዓት በጣም ደስተኛ ለራሱም አልፎ ብሩክን ሞገስ ሚስት እንዲያገባ እየነገረውና አንዴ ልጄ ታክማ ትምጣ እንጂ አንተን ቆሜ ነው ደግሼ የምድርክ። እውነት ጓደኛዬ በጣም ነው የማመሰግነው፣ ለክፉ ቀኔ ደርሰክልኛል ብሎ አመስግኖታል። አሁን ላይ ብሩክ በደስታ ባለበት ሰዓት ድንገት እንግዲህ የሞገስን ፍቅረኛ የድሮዋን ሉላን ለመፈለግ ባረገበት ጥረት ነበረ። የሉላ ፍቅረኛ ዝና የሚባለው በብሩ ብቻ ተመክቶ ሁሉንም ነገር በብሩ ማድረግ እንደሚችል በተማመነበት ሰዓት ሉላን እና ብሩክ ተገናኝተው እያወሩ ባሉበት ሰዓት ተከታትሎ አንተ ማነክ? እኔ ገና አሁን ወንድ አገኘሁኝ፣ ሽንትክን ነው የማስለቅቅክ በሱሪክ ላይ እያለ ሲፎክርበት ነበር። ሉላም ወንድሜ ነው ምንም እንዳታረገው ብትለውም አንቺ ነይ እኔና አንቺ ቤት እንነጋገራለን ብሎ ያው ብሩክና ዝና እየተደባደቡ ነበረ። በጣም የሚያሳዝነው ብሩክ እዚህ ጋ ምንም መሆን የለበትም። አንደኛ ልጁን ለማሳከም ደስታው በደስታ ሆኗል። ምሳሌ ብሩክ ተሌለ ደግሞ ትሞታለች፣ የግድ መታከም አለባት ማለት ነው። እና እውነቴን ነው ብሩክ በጣም ነው ያሳዘነኝ። ዝና ግን እኔ እንጃ ብር ያላችሁ ሰዎች አንዳንዴ እንዴት እንደምታስቡ በጣም ነው የሚገርመው። በጣም በብር ብቻ መመካት እንደሌለብን እዚህ ጋር ተምረናል ማለት ነው። ሞገስ ግን ምን ያደርግ ይሆን? ፖሊስ ይጠራ ይሆን?
ዝናና ብሩኬስ መጨረሻቸው ምንድን ነው? እንግዲህ ዛሬ ክፍል 28 ይለቀቃል። ሁላችንም እንጠብቃለን።